ሰላም ውድና የተከበራችሁ የኔ ቻናል ቱብ ተከታታዮቼ፣ በዓለም ዳርቻ ያላችሁ ቤተሰቦቼ እንዴት ቆያችሁልኝ? ዛሬ ይዤላችሁ የመጣሁት እንግዲህ በ subscribe ኦቼ comment አጠያየቅ እንዴት ነው እንጀራ ጋግረን በስደት ያለ ነው የመጥበሻ እንጀራ ጋግረሽ እንዴት እንደምታዘጋጂ አሳይን ላላችሁኝ መልስ ነው ይዤ የመጣሁት ማለት ነው። እዚህ ጋር አንድ የሾርባ ማንኪያ እርሾ አድርጌ እበጠብጣለሁ። ከዛም በኋላ ያልታመሰ ዱቄት አንድ ብርጭቆ አድርጌ ውሃ ጨምሬ በደንብ አድርጌ እበጠብጥና አሳድራለሁ። ይሄ ዱቄት ያልታመሰ ዱቄት ነው። አንድ ብርጭቆ ውሃም እጨምርበትና በደንብ አድርጌ እበጠብጠዋለሁኝ። ውሃ ትንሽ ከሊጡ ላይ ዘለል ማለት አለበት። ለምን ቦክቶ ቀሮ ከላይ ቀረር ብሎ እንዳገኘው በደንብ ውሃ ጨምሬ ሸፍኜ ውጪ ላይ አሳድረዋለሁ። ይህንን እየሰራው ያለሁት ማታ ላይ ነው፣ ለነገ በዚህ መልኩ ሸፍኜው አስቀምጠዋለሁኝ። ይሄ አሁን እንግዲህ እርሾ ነው። ከዛም በኋላ የሚያስፈልገኝን ያህል ዱቄት አድርጌ በመጥበሻ በዚህ መልኩ አምሰዋለሁኝ። በጣም እዚህ ጋር እንግዲህ እሳቱን ቀነስ ማድረግ ይኖርብናል። ለምን እንዳይቃጠልብን ሽታ እንዳያመጣ ቀስ ብለን በዝቅተኛ ሙቀት ላይ አድርገን በደንብ አድርገን እጃችንን ሳናሳርፍ እንደዚህ እናምሰዋለን። በደንብ ዱቄቱ በእጃችን ስንነካው በደንብ እስከሚያቃጥልን ድረስ መሞቅ አለበት። በዚህ መልኩ በደንብ አድርጌ እጄን ሳላሳርፍ አምሰዋለሁኝ። እናንተም እንደዚህ በዚህ መልኩ ማዘጋጀት ትችላላችሁ። ከዛም በኋላ ሩዝ አንድ ብርጭቆ ሩዝ ነው እኔ የተጠቀምኩት። ለምን የማዘጋጀው ዱቄቱም ያው ትንሽ ስለሆነ በዚህ መልኩ ሩዝ አጥብና በደንብ አድርጌ አጥቤ አሁን ሩዙንም አሳድረዋለሁኝ። አሁን እንግዲህ ሰዓቱ ማታ ላይ ነው ይሄንን የማዘጋጀው ለነገ ማለት ነው። ሩዙን በደንብ አድርጌ ደጋግሜ አጥብና በዚህ መልኩ በንጹህ ውሃ ሲወጣው በዚህ መልኩ ሽፍን አድርጌ እዘፈዝፈዋለሁ ሩዙንም። ከዛም በኋላ እንግዲህ በነጋታው የትናንት ያመስኩትን ዱቄት ደግሜ ነፍቼ በዚህ መልኩ አዘጋጅቻለሁ። ይሄኛው ደግሞ እርሾ ነው። እርሾ በዚህ መልኩ ቦክቶ ቀሮ አድሯል። ከዛ እኔ የቀረረውን ውሃ በዚህ መልኩ እደፋዋለሁኝ። ሊጡን ብቻ ነው የምጠቀመው። እዚህ ጋር በዚህ መልኩ ውሃውን ሁሉንም ደፍቼው ይሄንን ነው እርሾ ነው ማለት ነው ይሄ። ከዛም በኋላ እንግዲህ እዚህ ጋር እርሾ ዱቄት ትናንትና የዘፈዘፍኩት ሩዝ በዚህ መልኩ እርሶ ጠብቆኛል። ከዛ አሁን ይሄንን በራሱ ውሃ ተጠቅሜ እፈጨዋለሁ። በዚህ መልኩ በመፍጫ ውስጥ አድርጌ ሩዙ በደንብ ሊጥ በደንብ እስኪ ልም ድረስ እፈጨዋለሁ። ያው ስለራሰ ብዙም አያስቸግርም፣ ቶሎ ነው የሚፈጨው። በዚህ መልኩ አዘጋጅቻለሁኝ ግባቴን። ይሄኛው የሩዝ የፈጨሁት የሩዝ ሊጥ ነው። እዚህ ጋር ደግሞ የአዘጋጀሁት እርሾ ነው። እሱንም አንድ ላይ ጨምሬ በደንብ አድርጌ አቦከዋለሁ እጄን በመጠቀም የእንቁላል መምቻም መጠቀም ትችላላችሁ። እዚህ ጋር ግን በደንብ እንዲታሽልን የሚያመቸን በእጃችን ነው።
እና በእጃችን ብንጠቀመው more የበለጠ እንዲታሽልን ጥሩ ይሆንልናል። በዚህ መልኩ እጄን በመጠቀም በደንብ አድርጌ አሸዋለሁኝ በዚህ መልኩ። ከዛም በኋላ ውሃ ጨመር እያደረግኩ፣ ውሃ የሞቀ ውሃ እንዳትጠቀሙ፣ ያው ዱቄቱም ስለሞቀ የሞቀ ውሃ ምናምን እንዳትጠቀሙ፣ በ normal ውሃ በቃ ያውን በቧንቧ ውሃ ነው እየተጠቀምኩ ያለሁት። ምንም አይነት የሞቀ አብሲት ምናምን አያስፈልገውም። በዚህ መልኩ በደንብ አድርጌ እስኪቀጥን አሽቼ እዚህ ጋር ጨው ነው እያረኩ ያለሁት። ጨው ማደርገው እንግዲህ የጤፍ ዱቄት ስላልሆነ የፉርኖ ዱቄት ብቻ ስለሆነ ጣዕሙ እንጀራ እንጀራ እንዲለን ጣዕም እንዲኖረው ነው ጨው ያደረኩት። ካለበለዛ ማርማር እያለ ያስቸግራል። በዚህ መልኩ እንግዲህ ሊጡን አቅጥኜ ሸፍኜ አስቀምጨዋለሁኝ ለ2 ሰዓት እስከ 3 ሰዓት ድረስ ያስቀመጥኩት ሊጥ በዚህ መልኩ ደርሷል። ኩፍ ብሎ ደርሷል። እዚህ ጋር እንግዲህ እንጋግራለን። መጥበሻዬን ጥጄ ትንሽዬ ጨው አድርጌ በደንብ አድርጌ እስስ አደርገዋለሁኝ። እዚህ ጋር በመጥበሻ ስትጋግሩ በጨው አስሱ። ለምን በዘይት ብዙ ጊዜ በዘይት ስናስስ ከኋላ የጋገርነው እንጀራ ከኋላ አይን ያወጣብናል። ስለዚህ በጨው እስስ ካደረጋችሁት ምርጥ ይሆናል። ምንም አይነት ዘይት አትጠቀሙ። እንግዲህ እዚህ ጋር እንጀራ እየመሰለ ነው። ምርጥ አሪፍ የሚያምር እንጀራ ይሆናል እና ሞክሩት፣ በጣም አሪፍ ነው። በዚህ መልኩ እንግዲህ በጣም የሚያምር እንጀራ ሆኖልኛል። በጣም ነው የሚያምረው። አያችሁት? በጣም ምርጥ የጤፍ እንጀራ ይመስላል። በጣም አሪፍ ነው እና ተጠቀሙ ውድና ተመልካቾቼ። ለዚህ ቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሀሳብ አስተያየታችሁን በ comment section ላይ አስቀምጡልኝ፣ አየዋለሁ። እንደዚህ በምትጠይቁኝ ጥያቄ እመልሳለሁ በተቻለኝ አቅም። በዚህ መልኩ እንግዲህ እንጀራ ሆኖልኛል። በጣም ነው የሚያምረው፣ በጣም ነው የሚያጓጓው እና በጣም ቀላል ነው ደግሞ አያችሁት። ከኋላም ነጭ ሰበቱ ከኋላም ነጭ ነው። በዚህ መልኩ እንግዲህ በጣም የሚያምር እንጀራ መጋገር ይቻላል ማለት ነው። ሁላችሁ ሞክሩት በየቤታችሁ። የመጥበሻ እንጀራ በዚህ መልኩ ነው የማዘጋጀው። አሳይን ብላችሁ ለጻፋችሁልኝ በጣም አመሰግናለሁ። ይሄን ይመስላል። እዚህ ጋር እንግዲህ እንጀራውም ደርሷል። ትንሽ ወጥም ሰርቼ ነበረ አቅርቤ እንግዲህ ምሳ እንበላለን። Wow በጣም ነው የሚያምረው። በዚህ መልኩ እንግዲህ አሳምሬ እያቀረብኩት ነው። በዚህ መልኩ አሳምሬ አቅርቤዋለሁኝ። ስለተመለከታችሁኝ፣ ስለተከታተላችሁኝ፣ ሀሳብ አስተያየት ስለምትሰጡኝ በጣም ከልብ አመሰግናለሁ። ዳግም በሌላ ቪዲዮ ተመልሼ እስከምመጣ ድረስ ሰላም ቆዩኝ።